ብልጽግና ፓርቲ እንደ ሀገር ላስቀመጣቸው ግቦች ስኬት የአመራር ቁርጠኝነትን ማረጋገጥ መሰረታዊ ጉዳይ መሆኑን የሲዳማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አርሻሎ ገለጹ። የክልሉ ከፍተኛ አመራሮች በባለፉት 3 የለውጥ ዓመታት በተገኙ ስኬቶችና ተግዳሮቶች ላይ ለ4 ቀናት የሚቆይ ምክክር በሐዋሳ በማካሄድ ላይ ይገኛሉ። የሲዳማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አርሻሎም ለተጀመረው ሁለንተናዊ የለውጥ ጉዞ የአመራር ሚናን ማጎልበት የመድረኩ ዋነኛ ዓላማ ስለመሆኑ ገልጸዋል።
የ3 ዓመት ሂደታችንን በደንብ ገምግሞ ቀጣይ ደግሞ በ2 ዓመት ውስጥ በቀጣይ በብልጽግና ዓመታት ውስጥ ምን ይሰራል የሚለውን በአግባቡ ተረድቶና direction ሲቀመጥ ያንን አቅጣጫውን በተገቢው ተረድቶ ሊያስቀምጥ የሚችል፣ ከተረዳ በኋላ ደግሞ ሊፈጽም የሚችል አባልና አመራር ብቻ ጉባኤም እንዲሳተፍ፣ በቅቶ ሊያገለግል የሚችል በቅቶ እንዲያገለግል፣ በቅቶ ሊያገለግል የማይችል ህዝቡን የሚያስማርር ከሂደቱ ጭምር የሚወጣበት ስርዓት ጭምር ነው። በቀጣይም በብልጽግና ጉዞ የህዝቡን አንድነት፣ ኢትዮጵያዊነትን፣ ወደፊት መራመድን ይዞ ሁሉንም ህዝብ አሳትፎ ወደ ብልጽግና መውሰድ የሚችልበትን ውይይትና የዛ አይነት ስነ ልቦና መገንባት እንዲቻል ነው።
እንደ ሪፖርተራችን ሚካኤል ገዙ ዘገባ የህዝብ የመልካም አስተዳደር ችግሮች በልዩ ትኩረት እየፈቱ ለመሄድ የሚያስችል ዝግጅት እንደተደረገም አቶ አብርሃም ተናግረዋል።
በየወረዳው በከተማው የቆዩ ህዝቡን የሚያስማርሩ ጉዳዮች ምንድን ናቸው ተብሎ ተለይቷል። እነዛ የተለዩትን ወደ እቅድ እንዲቀየሩ ተደርጓል። ወደ እቅድ የተቀየሩትን ደግሞ ማሳካት የሚቻልበት ውይይት ከተደረገ በኋላ በእቅዱም ላይ በአግባቡ መፈጸም የሚችል አሳሰብ ግንባታም ጭምር ነው። ስለዚህ ይሄን ቀን የመቁረጥ ብቻ ጉዳይ ሳይሆን መፈጸም እንዲችል እየተከታተልን በየጊዜው እየተገመገመ የሚመራበት ስርዓት ጭምር አስቀምጠናል ማለት ነው። የመልካም አስተዳደር ችግሮችን እነዚህን የሚገመገብበትና የምንከታተልበት ስርዓት ጭምር አስቀምጠናል። ስለዚህ በዚህ አግባብ ይሄ ህዝቡን የሚያስማርሩ ጉዳዮች አብሮት እንዲቀጥሉ አይፈለጉም ማለት ነው። በቀጣይነት እሱን ለማስኬድ ነው እየፈለግን ያለ ነው።